የዓለም የኢኮኖሚ ስርዓት ከመቼውም ጊዜ በላይ ፈጣን በሆነበት በዚህ ዘመን የየትኛውም ምርትና አገልግሎት ንግድ ልውውጥ መግባቢያ ቋንቋው ጥራትና ደረጃ ነው። በዚህ ዓለም በሚግባባበት ቋንቋው የንግድ ሸቀጦችና አገልግሎቶች ከአንዱ የዓለም ጫፍ ወደ ሌላኛው በፍጥነት ይዘዋወራል። በውድድር በተሞላው በዚህ ዓለም ውስጥ ታዲያ አምርቶ ለሀገር ውስጥም ለውጭም ገበያ ለማቅረብ፣ ከውጪ ወደ ውስጥ ምርት ለማስገባት ጥራትንና ብቃትን ማረጋገጥ እጅግ ወሳኝ ነው። ለዚህ ደግሞ ብሔራዊ የጥራት መሰረተ ልማት ተቋማት ምሰሶ ናቸው። በኢትዮጵያ የጥራት ተቋማት ጅማሬ ወደ ኋላ 72 ዓመታትን ይወስደናል። በ1942 ዓመተ ምህረት ከኢትዮጵያ ወደ ውጪ የሚወጣውን ምርት በኢኮኖሚ ውስጥ ዋጋውን ከፍ ለማድረግና ጥራቱን ለማሻሻል የኢትዮጵያ እህል ቦርድ ተቋቁሟል። የጥራትና ደረጃ አስፈላጊነት እየጨመረ በመምጣቱ በ1963 ዓመተ ምህረት የኢትዮጵያ የደረጃዎች መዳቢ ድርጅት ተመስርቷል። ከዚያ ስያሜው እየተለዋወጠ እስከ 2003 ዓመተ ምህረት ድረስ በጥራት መሰረተ ልማት ተቋማት ሊሰጡ የሚገቡ አገልግሎቶችና ቁጥጥር በአንድ እየተሰጠ ቆይቷል።
ከ1990 ጀምሮ ነው የነበርኩት። ያኔ እኔ ስገባ ይሄ መስሪያ ቤቶቹ አንድ ላይ ነበሩ። ስለዚህ እነዚህ metrology፣ accreditation፣ testing፣ calibration አሁን የሚሰሩት activity ዎች በሙሉ
Well, from my first visit 25 years ago, I knew the old setup, which was basically all managed by the Quality and Standards Agency of Ethiopia. And the worldwide trend at that time was that these institutions should be separate.
ይህ አካሄድ ተገቢ ባለመሆኑ በወቅቱ በሳይንስና ቴክኖሎጂ ሚኒስቴር መሪነት በተካሄደው የመሰረታዊ አሰራር ሂደት ለውጥ ጥናት በ2003 ዓ.ም. ከአንድ ወደ አራት የጥራት መሰረተ ልማት ተቋማት እንዲፈጠሩ ተደረገ። በዛሬው መጠሪያቸው የኢትዮጵያ የደረጃዎች ኢንስቲትዩት፣ የኢትዮጵያ የተስማሚነት ምዘና ድርጅት፣ የኢትዮጵያ የስነ ልክ ኢንስቲትዩት፣ የኢትዮጵያ አክሬዲቴሽን አገልግሎት ያኔ የተመሰረቱ ናቸው።
ዶክተር አብይ visit ያደርጋሉ ተቋማት፣ እያንዳንዱን ተቋም እየዞሩ facility ውን ማየትና ኃላፊዎቹን የማነጋገር ምናምን ልምድ አላቸው፣ ነበራቸው በዛ ሰዓት። እና ምንድን ነበር practically የምናወራው? እነዚህ ተቋማት እንዳደጉት እንደ ኮሪያ አይነት infrastructure፣ የጥራት መሰረተ ልማት infrastructure እንዲኖር ነበር ምኞታቸው።
ኢትዮጵያ ለነገዋ የሚመጥን የጥራት መሰረተ ልማት ተቋም እንዲኖራት ራዕይ የነበራቸው ዶክተር አብይ በዚህ ዘርፍ ሀገር ውስጥ ያለውን እውቀት ከመደገፍና ከመከታተል ባለፈ ከውጭ የሚያማክሩ ባለሙያዎችን ወደ ሀገር ቤት እንዲመጡ በማድረግ ዘርፉን ደግፈዋል።
He was responsible for an area called National Quality Infrastructure. And at that time, when he became minister, I was doing a 5-year consultancy in Bangladesh, also to strengthen the national quality infrastructure there. Then in my last year on that project, and knowing me already from before, he gave me a call in Bangladesh and said, "Franz, I am planning to strengthen the national quality infrastructure in Ethiopia also. We are hoping to plan a project together with the World Bank. Would you be available to assist us and coming here when your project in Bangladesh is finished?" So this is exactly what happened.
ስለዚህ ሁለት ስራዎች እዚህ ላይ ያስፈልገዋል። አንደኛ ከመንግስት በጀት አግኝቶ ዘመኑን የሚመጥንና የሚሻገር የህንፃ ግንባታ ማከናወን፣ ሁለተኛ ደግሞ አጋር አካላትን በማፈላለግ በመሳሪያ አቅም ተቋማቱን ማደራጀት። አስቀድሞ የጥራት መሰረተ ልማት ተቋማትን አቅም ለማጠናከር ያስችላል የተባለ የ50 ሚሊዮን ዶላር ፕሮጀክት ይፋ ተደረገ። የፕሮጀክቱ ማስፈጸሚያ የገንዘብ ብድር የተገኘው ደግሞ ከዓለም ባንክ ነው።
አሁን የምታየው ህንፃ ዲዛይኑ፣ በጀቱ፣ ምኑ ጸድቆ ያለቀው በዛ ሰዓት እሳቸው በነበሩ ሰዓት ነው። የዓለም ባንክ ፕሮጀክት መጽደቅ የእሳቸው አንዱ ትልቅ አሻራ ያረፈበት።
ከዚያ በኋላ ከመንግስት በተመደበ በጀት ሁሉንም የጥራት መሰረተ ልማት ተቋማት በአንድ መንደር የሚይዝ የህንፃ ግንባታ ከ5 ዓመታት በፊት መከናወን ጀመረ። በዚህ ሁሉ ሂደት ውስጥ ጠቅላይ ሚኒስትር ዶክተር አብይ ሂደቱን በቅርበት ይከታተሉ ነበር። እነዚህን ተቋማት በመደገፋቸውም ከዓመታት በፊት በትንሹ የጀመሩት አራቱ የጥራት መሰረተ ልማት ተቋማት ከኢትዮጵያ ቴክኖሎጂ ባለስልጣን ጋር በመሆን አሁን የዚህ የጥራት መንደር ባለቤት ሆነዋል።
ጠቅላይ ሚኒስትሩ ያለ ጥራት የትም እንደማንደርስ ከድሮ ገብቷቸዋል። ያንን ለማድረግ ደግሞ ጥራት ያለው፣ ብቃት ያለው፣ አቅም ያለው፣ competent የሆነ የጥራት መሰረተ ልማት እንደነዚህ መገንባት አስፈላጊ መሆኑን ተረድተውታል።
እያንዳንዱ ተቋምም በውስጥ አቅማቸው በአፍሪካ ተወዳዳሪና ቀዳሚ በሚያደርጋቸው መሳሪያዎች ተደራጅተዋል። ከዚህ ቀደም ያልነበሩ አዳዲስ መሳሪያዎችን ብንመለከት በመካኒካል ዘርፍ የሴራሚክ መፈተሻ መሳሪያ አንዱ ነው። ይህ መሳሪያ በብዙ ሀገራት የሚገኝ ባለመሆኑ ለኢትዮጵያ ብቻ ሳይሆን ለሌሎች የአፍሪካ ሀገራት ጭምር ያገለግላል። በቀዝቃዛም ሆነ በሙቅ የፖሊመር ወይንም የፕላስቲክ ውጤቶችን አገልግሎትና ጥንካሬ መፈተሻ ዘመናዊ መሳሪያም ኢትዮጵያ እንዲኖራት ተደርጓል። Electrical ላይም የ solar energy የሚያመነጩ ምርቶችን ለመፈተሽ ብቃታቸውን ያስመሰከሩ ጥቂት ላቦራቶሪዎች ዓለም ላይ ሲኖሩ አንዱ በዚህ የጥራት መንደር ውስጥ ይገኛል። አነስተኛ መጠን ካላቸው እስከ ትልልቅ ባትሪዎችም ብቃታቸው በተረጋገጠ መሳሪያዎች ፍተሻቸው እዚህ ይከናወናል። አህጉራችን ላይ ጥቂት ሀገራት ብቻ ያላቸው የ photometric መፈተሻ ዘመናዊ መሳሪያንም ኢትዮጵያ ባለቤት ሆናለች። በግብርናና በምግብ ምርቶች መፈተሻ ላቦራቶሪም ኢትዮጵያ ዓለም ላይ ትልቅ ልምድ ካላቸው ሀገራት ጋር የሚያስተካክላትን አቅም ፈጥራለች። እነዚህን የተለያዩ ተቋማት በአንድ መንደር ውስጥ ማሰባሰብ ያስፈለገው ተግባራቸው እርስ በርስ ተሳስሮ የሚተገበር በመሆኑ ነው። ለአብነት አንድ ብርሃን አመንጪ አምፖል ያነሰ ኃይል ተጠቅሞ የተሻለ ብርሃን እንዲያመነጭ በመላ ሀገሪቱ አስገዳጅ ደረጃ ወጥቶለታል። ይህ ስራ የኢትዮጵያ ደረጃዎች ኢንስቲትዩት ኃላፊነት ነው። እየቀረበ ያለው አምፖል በወጣው ሕግ መሰረት ነው ወይ የሚለውን ደግሞ የኢትዮጵያ ተስማሚነት ምዘና ድርጅት ናሙና ሲቀርብለት ባለው መሳሪያዎች ይፈትሻል። የኢትዮጵያ ተስማሚነት ምዘና ድርጅት ይህንን ሲሰራ ከዓለም ጋር የተሳሰረ መሆን ስላለበት የስነ ልክ ኢንስቲትዩት ይህንን ሰንሰለቱን ጠብቆ ማሽኑ የሚያወጣውን ውጤት ትክክለኛና በየትኛውም ሀገር ቢለካ ወጥ መሆኑን የማረጋገጥ አሊያም የ calibration ስራ ይሰራል። ማሽኑን calibrate ማስደረግ ብቻ በቂ ስላልሆነ ባለሙያ በማብቃት፣ የጥራት ማረጋገጥ ስራዎችን በመስራት፣ ያ ፍተሻ የሚያስፈልገውን የስራ አካባቢ በመመዘንና ሌሎች ስራዎችን በመስራት የኢትዮጵያ አክሬዲቴሽን አገልግሎት ይህንን በብቃት ያረጋግጣል። ሌላው በዚህ መንደር የሚገኘው የቴክኖሎጂ ባለስልጣን ደግሞ በሀገሪቱ ጥቅም ላይ የሚውሉ አግባብነት ያላቸው ቴክኖሎጂዎችን እንዲቆጣጠር በሕግ ኃላፊነት ተሰጥቶታል።
አሁን ያለን accreditation body በተለያዩ የ accreditation መስኮች ዓለም አቀፍ እውቅና አለው። ድሮ ከ South Africa ነበር ይህን አገልግሎት የምንገዛው። ተስማሚነት ምዘና ድርጅት የፍተሻ inspection ስራዎች ሲሰራ አብዛኞቹ ስራዎች accredited አልነበሩም እዛ ሰዓት፣ አሁን ናቸው።
He understood what the important function of this infrastructure was if he wanted to lift Ethiopia to a really top position in Africa and internationally.
የኢትዮጵያ የጥራት መሰረተ ልማት ተቋማት በዚህ ልክ መደራጀታቸው የዜጎችን የጥራት ባህል በመገንባት በዓለም አቀፍ ደረጃ ተወዳዳሪና በሀገራዊ ኢኮኖሚ ላይ ዘላቂና ቀጣይነት ያለው ልማት ማረጋገጥ ያስችላሉ።